ማለት ስለማልችል ነው። በዚህ አጋጣሚ ይቅርታ። እኔም አንተን በድያለሁ፣ አሳዝኛለሁ። እንደ አንድ ሰው እንደ ወንድም መሆን ካለብኝ በላይ አልሆንኩልህም እና በጣም ይቅርታ አድርግልኝ።
ነበር ሰው እስኪ ቀናብን ስንለያይ ጊዜ ቀኑ ጨለመብን፣ ስንለያይ ጊዜ ቀኑ ጨለመብን። እውነቴን ነው እኔ እውነቴን ነው እውነት እውነቴን ነው እኔ እውነቴን ነው እውነት መለያየት ፍጹም ሞት ነው እውነት መለያየት ፍጹም ሞት ነው እውነት።
ሰላም ሰላም የአብርሽ family፣ ዛሬ እንግዲህ የመጣሁት በአብርሽ ቤት ያው የተፈጠረውን ነገር ታውቃላችሁ፣ በሄኖክና በአብርሽ መሀል ከዚህ በፊትም ሞክሬያለሁ ላስታርቃቸው እና ዛሬም ላስታርቃቸው እነሱን ሁለቱ ጠርቻቸዋለሁ። ያው ከዚህ በፊት አብርሽን አውርቼዋለሁ። በአብርሽ በኩል ያለው እንኳን ትንሽ ቀሎልኛል። ያው ሄኖክ አዲስ አበባ ስለነበረ ብዙም አልተገናኘንም፣ ግን ያው እሱም እመጣለሁ ብሎኛል፣ ደውዬለታለሁ። እና family ዛሬ ላስታርቃቸው ወስኛለሁኝ። እነሱ እንግዲህ ያው እንደ በፊት ስህተት ይፈጠራል ብዬ አላስብም፣ ይታረቃሉ ዛሬ። ለምን ያው ልጅቷ የሆነ case ተፈጥሮ ነበር። እኔ በዛ case አላወራቸውም። በቃ ሁለቱ እንዲታረቁ ስለምፈልግ ያው ከባድ case አይፈጠርም ብዬ አስባለሁ። ወደ ሌላ መንገድ የሚሄዱ ከሆነ ያው አልታረቅም ካሉ እኔ አያገባኝም። እንዲታረቁ ብቻ ስለምፈልግ በሰላምም ከተፋቱ ይፋቱ ወይ ደግሞ ይታረቁ። ከሁለት አንዱን ነው የምፈልገው። ቤተሰብ እንግዲህ ዛሬ መልካም ነገር ይግጠመን እላለሁ። እስኪመጡ ትንሽ እንጠብቃቸዋለን። ጠርቻቸዋለሁ። ቤተሰብ አብርሽ እንግዲህ መጥቷል እንደምታዩት። ያው እስቲ ዛሬ እንግዲህ የተቻለኝን ለማድረግ እሞክራለሁ። አብርሽ እንዴት ሰላም አለ አለ ነው።
አለ? Peace ነው? ሰላም ነው?
ቤተሰብ ግድ ነው።
ካሜራ ይዘህ መምጣት ጀመርክ? አረ ደስ ይላል። ሰላም ነው?
እንዴት ነው ቤተሰቦችን?
ሰላም ሰላም ቤተሰብ እንዴት ናችሁ? ሁሉ ሰላም? እኔ ያለው የፈጣሪ ይመስገን። ይቅርታ በጣም ጠፍተናል አይደለ?
ትንሽ ቆየብኝ
ጠፍተናል። አዎ ትንሽ busy ሆኜ ነው፣ ግን እመጣለሁ ብዬ አለሁልህ።
እና ሁሉ ሰላም አለን አለን።
እንዴት ነህ?
እኛ ምን እንሆናለን ብለን
እኔ እናንተን ያዩኝ ለመጨረሻ ጊዜ የሆነ ጊዜ ግርግር ፈጥረናል
አዎ በሱ ጉዳይ ነው እሱ
ትንሽ ብቻ። ከዛ በኋላ እንግዲህ እንደ ጓደኝነት እርቁን ፈተነዋል። ከእሱ ጋር ያለውን ነገር ቤተሰብ እኔ ሚዲያ ላይ ስላልመጣሁኝ አላወራሁትም። ጓደኛዬ ነው፣ ምርጥ ጓደኛዬ ነው። ከዛ በኋላ ያሰበው እንደዛ አልነበረም። እሱ ሊያስታርቅ ምናምን ነበረ ሀሳቡ። ግን ደግሞ ከዛ በኋላ ሴጣን መንካት
አዎ በጣም በጣም
ብቻ ግን ጠፍተናል። ቤተሰብ በጣም ይቅርታ አድርጉልን። ያው እኔ መቻቸት ሚዲያ ላይ መውጣቱንም ትንሽ shame ይዞን ነው ከሰው ጋር ተቀያይመን ምናምን ብቻ ይሁን ሁሉም ለበጎ ነው። እሺ።
እና ሄኖክንም ጠርቼዋለሁ። እሱም እየመጣ ነው። ለቤተሰብ ታሳያላችሁ። ያው በቃ መግባባታችሁ ቤተሰብም ተጨንቋል። ያው እየደወሉ ምናምን እንዲህ እንዲህ እያሉ ነው። ስለዛ ሁሉም ነገር ብትፈቱት ይሻላል አይመስልም?
አይ እኔ እዚች ጋር ሆኜ መወሰን አልችልም። ብቻ ሲመጣ ያለውን ነገር መናገር ይሻላል። ስለ እዚች ጋር አንተ
እንደ በፊቱም አትሆኑም።
እንዳልከኝ ከሆነ ልጅቷ ሌላ case አላት ምናምን የእሷን ነገር ምናምን ብለኸኝ እንደነገርከኝ ከሆነ
አይ እኔ ስለ እሱ አይደለም፣ ስለ እሱ አያገባኝም። ብቻ እናንተ ተግባቡ። በመግባባት ውስጥ እኮ የእሷ ነገርም ሊፈታ ይችላል። አብርሽ
ብቻ እስቲ እኔ ብቻ ሳይሆን እሱም
ይፈታል፣ የእሷም ይፈታል። ብቻ አሁን እናንተ ሁለታችሁ መግባባታችሁ ነው የምፈልገው። በፊት ትፈቱታላችሁ።
እኔ ችግር እንዳልኩ ነው እንደተነጋገርን ስለሆነ እሱን ካናገርከው እሺ ችግር የለውም፣
አዎ አይ ችግር የለውም። በስልክ አውርቼዋለሁ። መግባባት ብቻ ነው ያለባችሁ። በዚህ ጊዜ እንደዚህ አይነት እንትን ሰጣ ገባ አያስፈልግም።
ችግር የለውም። ደስ ይለኛል።
አይመስልህም አብርሽ?
አይ እሺ በቃ
እና ትንሽ ቆየብን መሰለኝ ልደውል።
ትችላለህ። ያው
ያው ሄኖክም እየመጣ ነው እንግዲህ ይኸው።
ሄኖክ እንዴት ነው? ሰላም ነው? አለ አለ ሰላም ደስ እንዲለኝ እዚህ ጋር ሆነ ችግር የለም። እና ደህና ናት? ስራ አሪፍ ነው? አዲስ ሸገር እንዴት ነው? እሺ እስቲ አብርሽ ይኸው እስቲ ያለውን ነገር አውሩና ፍቱ አይሻልም? ከሁሉም ነገር የእናንተ ወዳጅነት ይሻላል አይመስላችሁም? ሄኖክ
ማለት እኔ እንጃ ምን ማለት እንዳለብኝ አላውቅም። ያው ቤተሰብ ባለማወቅ ሊባል ይችላል። ማይሆኑ ማይሆኑ ውሳኔዎችን በእኔም በሱም በኩል ትንሽ አለመደማመጦች ነበሩ። ይሄ የማይካድ እውነታ ነው። ያው ሰሞኑንም ትንሽ ቪዲዮ እንትን ያላልኩትኝ ያው እሱም እኔም የሆነ ችግር ላይ ነበርኩኝ። በዛ ምክንያት ነው። ማለት የሆነ ማይጸብ ውስጥም የሆነ እንትን የሚል ነገር ነበረ። ማለት እቺ አደይ የምትባለዋ ልጅ የሆነ ነገር አውርታኝ ነበር በትንሹ። ያው ያን ነገር ለአብርሽ እንድታስረዳው ፈልጌ ነው ቤተሰብ። እኔ የሆነ አንዳንድ በራሴ case ኦች ምክንያት ትንሽ ልክ አልነበርኩም። በዛ ምክንያት አብርሽንም እናንተንም ማዘርንም አስቀይሜያለሁ። በዚሁ አጋጣሚ በጣም ይቅርታ ጠይቃችኋለሁ። ያው የሁለት ደቂቃ ለመደማመጥ እንጂ ነገሩ እንደ እውነቱ እዚህ ደረጃ መደረስ የነበረበት ነገር አልነበረም። በትንሽ ነገር ማየውን ነገር አተን ነበር እውነቱን ለመናገር። ማለት ያው አብዛኞቻችሁ ታውቁታላችሁ case ኡን። ይሄን ያህል መድገምም አያስፈልግም። ነገሮችም ሲደጋገሙ ይሰለቻሉ። ይሄ እውነታ ነው። ብቻ ይቅርታ፣ እኔ በእኔ በኩል ሁላችሁንም ይቅርታ እና አብርሽም ዝም ብላ አንድ 5 ደቂቃ አደይን ብታወራት ከምር ከልቤ ደስ ይለኛል። ያለውን እውነታ በሙሉ ከሷ ትሰማለህ። እንዲህ ነው እንዲህ ነው ብዬ ከዚህ በኋላ ካሜራም ጋር መናገር አልፈልግም። ልጅቷ የሆነ የምትፈልገው ነገር አለ። ያን ነገር ደግሞ የግድ ማግኘት አለባት እሷም ሰው ለመሆንና ለመዳን። So ያን ነገር ከኛ ነው ማግኘት የምትፈልገውና እኔ በጣም ይቅርታ በዚሁ አጋጣሚ እናንተንም እናቴንም በጣም ይቅርታ ጠይቃችኋለሁ። ገንፈልተኛ ሆኜ ብዙ ሰው አስቀይሜያለሁ። ብዙ ስልክ እየደወላችሁ ተው ምናምን ስትሉ የነበራችሁ በዚህ አጋጣሚ ከልብ አመሰግናለሁ። እውነት ፈጣሪ ወለታችሁን ይክፈልልኝ እላለሁ። ብቻ ይቅርታ እኔ አብርሽም ካስቀየምኩሽ ይቅርታ brother።
አይ ስለ
ችግር የለም። በጣም sorry፣ የምር ይቅርታ።
አይ እኔም ማለት እኔም በዚህ አጋጣሚ በጣም ይቅርታ ስለ እዛች ጋር አልተረዳውም። እኔም እንዳንተው ስሜታዊ ሆኜ ነበረ። ብዙ ነገር ያሳለፈን ሰዎች ትንሽ ነገር እንደዛ በመሀላችን ገብቶ እንደዛ መሆን ትልቅ shame ነው። እውነቱን ለመናገር አንተ ከኔ ጋራ ብዙ ነገር ሆነሃል፣ እኔ እንደዛ ባልሆንልህም
አረ ከበቂ በላይ ሆናል።
እና ብቻ እኔ እሷ ምናምን አላገኘኋትም። እኔም ታሞስ ትንሽ ነገር ነው ያለኝ፣ እንዲህ እንዲህ ነው አላለኝም። አግኛትና ያለውን እውነታ ምናምን እያለንኝ ነው። ምን እንደሆነ ባላቅም እኔ እሷን ላገኛት እፈልጋለሁኝ። ያለውን ነገር ለምን እንደዚህ እንዳደረገች ማወቅ እፈልጋለሁ። ግን ከዛ ባለፈ ግን ቤተሰብን የማስቀየሚያችኋለሁ። እናንተንም ብዙ ነገር ስትጠብቁ ነበር ከኛ ጋር፣ ግን እንደዛ አልተፈጠረም። አንዳንዴ ሰይጣን በትንሽ ነገር ይጀምረውና ነገሩን ትልቅ ያደርገዋልና እናንተም በእኛ ተከፍታችኋል፣ በተለይ በእኔም በሱም ተከፍታችኋል ብዬ አስባለሁኝ።
አረ
እኔ ከሱ ጋር ያለኝ ግንኙነት ያን ያህል ስላልነበረ ያኔ ግን በእኔ በኩል አብዛኞቻችሁ እየደወላችሁ ነበር ምናምን። ብቻ ግን መናገር shame ስለያዘኝ ነው ዝም ያልኳችሁ፣ ስልክ ያላነሳሁላችሁም አላችሁና ባነሳ ምንም ማለት ስለማልችል ነው። በዚህ አጋጣሚ ይቅርታ። እኔም አንተን በድያለሁ፣ አሳዝኛለሁ። እንደ አንድ ሰው እንደ ወንድም መሆን ካለብኝ በላይ አልሆንኩልህም እና በጣም ይቅርታ አድርግልኝ።
እኔም አብርሽዬ sorry ብያለሁ። ቤተሰብ እንግዲህ
እዚህ የሚያደራርሰን ነገር አይደለም፣ ግን
ታሙስዬ በጣም
የምር በጣም ደስ ይላል።
አንተንም በጣም አመሰግናለሁ። ማለት ያው በውስጥ ከአንተ ጋር አውርቻለሁ ያለውን ነገር ያኔ ልታደርግ የነበረውን ከዛ ወደ ሌላ ነገር መቀየሩን ብቻ አንተን more ይቅርታ ብያለሁ።
ኧረ ችግር የለም።
ውስጥ ግን እዚህም ተመልካች ፊት ለፊት በጣም ይቅርታ ስላስከፋሁ።
ኧረ በቃ ዋናው መታረቃችሁ ነው።
እኔም
የሆነ ነገርማ አላችሁ ነው። ዛሬ ምሳ
አይ አንዴ ለቤተሰብ የሆነ ነገር ልናገር በዚህ አጋጣሚ።
እሺ በልሽ ተናገር።
ማለት ቤተሰብ ተጣልተንም ማለት እሱ ብዙ ቪዲዮ መስራት ይችል ነበር። ብዙ ነገር በዚህ አጋጣሚ ተናግሬው ነበር። እውነት እውነት ለመናገር ብዙ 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 እስከ መለያየት ደረጃ የሚያስደርስ ነገር ተናግሬው ነበር፣ ግን እሱን ሁሉ ችሎ ነው አብርሽ የጠፋው። እውነት በጣም እኔ እንጃ ምን ማለት እንዳለብኝም አላቅም። በጣም የእሱንም ቻናል በጣም ጎድቼዋለሁ። በእውነት እውነት ለመናገር ይሄ ሁሉ ጊዜ እንትን ስል እንኳን እየፈራ ማዘርን ምናምን እየደወለ ሲጠይቃቸው ነበር። እውነት እንድታውቁት የምፈልገው እኔ ነኝ እንትን ያልኩበት። በዚሁ አጋጣሚ አደይን እንትን ብዬ ሁለቱን አገናኝቼ በእኔ ቤት ቪዲዮ ለመስራት እንደምንም ሞክርላችኋለሁ። ቤተሰብ ያለው ነገር ይሄ ነው። እኔ በጣም አብርሽዬ በጣም ይቅርታ አሁን
እኔም በጣም ይቅርታ ስለ በቃ ያ ነገር አልተረዳነውም፣ እኔም አልተረዳሁትም፣ እሱም አልተረዳዳንም።
እና
በቃ አሁን ያለፈው ነገር አልፏል። ብቻ ስለታረቅን ደስ ብሎናል። ከአሁን በኋላ እንግዲህ አሁን ምንም shame ሳይዘኝ ነው የምመጣውና ወደ እናንተ ቤተሰብ ቻናላችን ሞቷል። የኔም እሱም እየለቀቀ አልነበረም። ያው በጣም ይደብራል ስላችሁ ከሰው ጋር ተጣልታችሁ የሆነ አስመስላችሁ ሰው ፊት ለፊት መምጣት በጣም ይከብዳልና ያ ነገር ውስጥ ደግሞ አይደለሁም እኔም እሱም እንደዛው ነው። ራሱን በቃ ከነገሮች ሁሉ ወጥተን ነበረ ስላችሁ እኔ ከሰው ጋር ተጣልቼ እንደዛ እናንተ ጋር መምጣት አልፈለኩም። እሱም እንደዛው ነው ብዬ አስባለሁ። ምክንያቱም ውስጣችን ንጹህ ሳይሆን እዚች ጋር ማስመሰል ጥሩ ስላልነበረ እኔም እየመጣ አልነበረም እሱም እየመጣ አልነበረም እና ቻናሉ ሞቷል ማለት ይቻላል። ብቻ እንግዲህ copy link እያደረጋችሁ የኔንም እሱንም እንደምንም ብላችሁ እንግዲህ እንደምታነሱ ከአሁን በኋላ በንጹህ ልብ ወደ እናንተ እንመጣለን ብዬ አስባለሁ።
እያደረጋችሁ ተባበሩ።
እመጣለሁ። እሱንም እንደዛው ብዬ አስባለሁ። ብቻ ለሁሉም አመሰግናለሁ።
አጓጓችሁኝ እኮ እንሂድ እንጂ።
ምሳ ልበላ ነው። ብቻ እናመሰግናለን። በቃ ሰላም ሁኑልን።
ሰላም
ቢያደው ብዙ ነው።